ክቡራትና ክቡራን አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢቲ ኒውስ ነው። ለዕለቱ ወደ ያዝናቸው ዜናዎች ከማለፋችን በፊት ዋና ዋናዎች እናስቀድም። እናንተ subscribe፣ like እያደረጋችሁ እስከ መጨረሻው ተከታተሉን። ወደ ዋና ዋና ዜናው አለፍን። በአንድ ሳምንት ውስጥ የብር የመግዛት አቅም ከ57% በላይ ተዳከመ። ይዘነዋል። አልሸባብና አይኤስ ኢትዮጵያውያንን ወጣቶች ለስልጠና እየመለመሉ ነው ተባለ። ዩክሬን በክሪሚያ የሚገኝን የሩሲያ ባህር ሰርጓጅ መርከብ መትቻ አሰመጥኩ አለች። በመጨረሻም ስፖርት። የኢትዮጵያ የፓሪስ ኦሎምፒክ ተሳትፎ ተስፋ ወደ ስጋት ገባ ስለመባሉ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ተከታተሉን። ወደ ዝርዝሩ አለፍን። የብሔራዊ ባንክ የውጭ ምንዛሪ አስተዳደር ላይ ማሻሻያ ማድረጉን ተከትሎ የብር የመግዛት አቅም በአንድ ሳምንት ጊዜ ውስጥ በ57.93% ተዳከመ። ከአንድ ሳምንት በፊት አርብ ሐምሌ 19 2016 ዓ.ም 57.48 ብር ነበረው። አንድ የአሜሪካን ዶላር መግዣ ዋጋ አርብ ሐምሌ 26 2016 ዓ.ም ረፋድ ከ90 በላይ ከኢትዮጵያ ብር አሻቅቧል። ብሔራዊ ባንክ አዲሱን ፖሊሲ ይፋ ባደረገ ማግስት የኢትዮጵያ ብር ከዶላር አንጻር ያለው የመግዛት አቅም በ30% ተዳክሞ ነበር። የብር የመግዛት አቅም ባለፉት 5 ቀናት በየቀኑ እየተዳከመ መጥቷል። የግል ባንኮች አርብ ዕለት ረፋድ ይፋ ባደረጉት የውጭ ምንዛሬ ተመን መሰረት አንድ የአሜሪካን ዶላር ባለፉት ቀናት ከ33 ብር በላይ ጨምሮ ከ90 ብር በላይ እየተመነዘረ ነው። የዶላር የመሸጫ ዋጋ በባንኮች መካከል ልዩነት አሳይቷል። ዝቅተኛው የመሸጫ ዋጋ የተመነው መንግስታዊው የኢትዮጵያ ንግድ ባንክ ሲሆን ይኸውም 85.6 ብር ነው። ዳሽን ባንክ ደግሞ ከፍተኛ የሆነውን 98.05 ብር የመሸጫ ዋጋ ይፋ አድርጓል። ከአዲሱ የውጭ ምንዛሬ አስተዳደር መመሪያ መውጣት በኋላ ባንኮች የምንዛሬ ተመናቸውን በቀን ሁለት ጊዜ እስከ መከለስ ደርሰው ነበር። ንግድ ባንክ ባለፉት ረቡዕ ሐምሌ 24 2016 ዓ.ም ለሁለት ጊዜ ያህል የውጭ ምንዛሬ ተመን ማሻሻያ አድርጓል። ይህን ፈጣን የሆነ የውጭ ምንዛሬ ተመን ለውጥ ጠቅላይ ሚኒስትር አብይ አህመድ ተችተውታል። አብይ ሐሙስ ዕለት የማክሮ ኢኮኖሚ ማሻሻያ በተመለከተ ከመንግስት ኃላፊዎችና ከባንክ ፕሬዝዳንቶች ጋር ባደረጉት ውይይት ባንኮች አሁን እየሄዳችሁበት ያለው የዋጋ መጠን ትክክል እርምጃ አይመስለኝም ብለዋል። ጠቅላይ ሚኒስትሩ እኛ ያልነው በጥቁር ገበያና በዋናው ገበያ መካከል ያለው ልዩነት ጉልህ መሆን የለበትም ነው እንጂ እናንተ ባንኮች 70 ስትገቡ እነሱ ጥቁር ገበያው 130 ከገቡ ምን ለውጥ አለው? ተሰራው ስራ በቂ አይደለም። ይሄ ንግግር ይፈልጋል። የጥቁር ገበያ የሚቀይር አካሄድ መከተል አለብን ሲሉ በአጽንኦት ተናግረዋል። ኢትዮጵያ ተግባራዊ ማድረግ የጀመረችው በገበያ ላይ የተመሰረተ የውጭ ምንዛሬ ተመን መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም አካል ነው። ባለፈው ሰኞ ተግባራዊ መደረግ ለጀመረው ፖሊሲ ማሻሻያ ትግበራ የሚውል 3.5 ቢሊዮን ዶላር ከዓለም አቀፍ የፋይናንስ ተቋማትና ወዳጅ አገር በድጋፍና በሌሎች አማራጮች መገኘቱ የኢትዮጵያ ብሔራዊ ባንክ አስታውቆ ነበር። መንግስት ያስተዋወቀው የውጭ ምንዛሬ ተመን በገበያ ተዋንያን እንዲወሰን ክፍት ማድረጉ ብር ትክክለኛውን የመግዛት አቅሙ ላይ እንዲደርስ በማድረግ ምጣኔ ሀብቱ ላይ ተገቢውን ሚና እንዲጫወት ያደርጋል የሚል እምነት አለው። ሌሎች ደግሞ ይህ የብር የመግዛት አቅም በፍጥነት የሚያዳክመው ውሳኔ በአገሪቱ ያለው ከፍተኛ የዋጋ ግሽበት በማባባስ ሸማቹ ማህበረሰብ ለበለጠ ችግር ይዳረጋል ሲሉ ይተቻሉ። ይህን እርምጃ ለመደገፍ ዓለም አቀፉ የገንዘብ ድርጅትና የዓለም ባንክ ለኢትዮጵያ ምጣኔ ሀብት ድጋፍ የሚውል በቢሊዮን የሚቆጠር ዶላር ለኢትዮጵያ በተለያዩ መንገዶች ለማቅረብ መወሰናቸውን አስታውቀዋል። ቀጣይ፣ ኢትዮጵያውያን ወጣቶች አልሸባብን ተቀላቀሉ። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ አልሸባብ አይኤስ ኢትዮጵያውያንን መመልመላቸውን አሳሳቢ ጉዳይ መሆኑን ተናገሩ። ቃል አቀባዩ ይህንን የተናገሩት ለቪኦኤ ሶማልኛ ቋንቋ አገልግሎት ባለፈው ረቡዕ በሰጡት ቃለ መጠይቅ ነው። ኢትዮጵያ ጠንካራ የመረጃ አሰባሰብና የቡድኖችን እንቅስቃሴ የማክሸፍ ብቃት ስላላት ቡድኖቹ ድንበር ዘለል ጥቃት ይፈጽሙብኛል ወይም የጸጥታ ስጋት ይፈጥሩብኛል የሚል ስጋት እንደሌላት ነብዩ መናገራቸው በዘገባው ተገልጿል። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ የኢትዮጵያ መከላከያ ሰራዊት በቅንጅት በሚቆጣጠራቸው የሶማሊያ አካባቢዎች ከአልሸባብ የሚቃጡ ጥቃቶችን ለመመከት የኢትዮጵያ የጸጥታ መዋቅር ጠንክሮ እየሰራ ይገኛል ብለዋል። ይሁን እንጂ በሶማሊያ የፑንትላንድ ግዛት ባለስልጣናት ተራራማ በሆነው አል ሚስካድ አካባቢ ከአይኤስ ጋር ወግነው የሚዋጉ ኢትዮጵያውያንን መማረካቸውን መግለጻቸውን በተደጋጋሚ መግለጻቸው ይታወቃል። በሐምሌ ወር የፑንትላንድ የጸጥታ ኃይሎች ከኢትዮጵያ፣ ከማላዊ፣ የመን ታጣቂዎች ጋር አብሬ በመሆን ተዋግቻለሁ በማለት የተናገረ አንድ ዛንዚባራዊ የአይኤስ ታጣቂ በቁጥጥር ስር መዋላቸውን አስታውቀው ነበር። የፑንትላንድ የቀድሞ የስለላ የፖሊስ አዛዥ የነበሩት ብርጋዴር ጀነራል አብዲ ሐሰን ሁሴን ከአይኤስ ጋር የሚዋጉ የውጭ ሀገር ዜጎች ቁጥር ከ500 እስከ 600 እንደሚገመት ለሶማሊያ መገናኛ ብዙሃን ጠቁመዋል። ይህ አሃዝ በይፋ ያልተረጋገጠ ቢሆንም ከተዋጊዎቹ መካከል ኢትዮጵያውያን ግን ከፍተኛ ድርሻ እንዳላቸው ይታመናል ብለዋል። ብርጋዴር ጀነራል አብዲ የቀድሞ የአልሸባብ አባል የነበረው ኦማር መሐመድ አቡ አያን ወጣቶችን ለመሳብ የቡድኑን የፕሮፓጋንዳ ወደ አማርኛ የሚተረጉም አንድ ኢትዮጵያዊ ሰባኪ ከእርሱ ጋር ይሰራ እንደነበር ተናግሯል። ቃል አቀባዩ ነብዩ ተድላ ኢትዮጵያ መንግስት ሁለቱ የሽብር ቡድኖች ኢትዮጵያን ዜጎች ለመመልመል የሚያደርጉትን ሙከራዎች በጥብቅ እንደሚከታተል መግለጻቸውን ተዘግቧል። ወደ ውጭ ዜና አለፍን። ዩክሬን። የዩክሬን ጦር የክሪሚያን ባህር ገብ ወደብ ላይ ቆሞ የነበረ የሩሲያ ባህር ሰርጓጅ መርከብ ላይ ጥቃት ከፍቶ ማውደሙን አስታወቀ። እንደ አውሮፓውያን አቆጣጠር በ2014 ስራ የጀመረው ሮስቶቭ ኦን ዶን የተሰኘው ሰርጓጅ መርከብ አርብ ዕለት ከወደብ ከተማዋ ሴቫስቶፖል በተተኮሰ ሚሳኤል ከተመታ በኋላ መስጠሙን የዩክሬን ጦር በመግለጫው ላይ ይፋ አድርጓል። ሰርጓጅ መርከቡ ረጅም ርቀት ተምዘግዛጊ ሚሳኤሎችን ማስወንጨፍ ከሚችሉና በሩሲያ ጥቁር ባህር ከሚንቀሳቀሱ አራት ሰርጓጅ መርከቦች አንዱ እንደነበር ተዘግቧል። የሩሲያ መከላከያ ሚኒስቴር በጉዳዩ ምንም አስተያየት አልሰጠም። ከኪየቭ ባለስልጣናት አክለውም በጥቃቱ በ2014 ሩሲያ በህገወጥ መንገድ የወሰደችውን ባህረ ገብ መሬት የሚጠብቁ አራት ኤስ 400 የአየር መከላከያዎች ወድመዋል ብለዋል። ባለፈው መስከረም ወር ሮስቶቭ ኦንዶን በሴቫስቶፖል የመርከብ ጣቢያ ጥገና ላይ ያለ በሚሳኤል ጥቃት አስከፊ ጉዳት ደርሶበት ሊሆን ይችላል ሲሉ በዩናይትድ ኪንግደም ያሉ የስለላ ባለስልጣናት ተናግረዋል። የዩክሬን ጦር እንደገለጸው ሩሲያ መርከቡን እንደጠገነችው እና ዋጋው 300 ሚሊዮን ዶላር እንደሚሆንም አክለዋል። ሩሲያ እንደ አሜሪካውያን አቆጣጠር በ2024 ዩክሬንን ከወረረች ወዲህ ዋና ዋና የሚባሉ የባህር ኃይል ውድመቶች አስተናግዳለች። ዩክሬን የጥቁር ባህር መርከቦችን ምልክት የሆነችውን ሞስኮቫን ጨምሮ ቢያንስ 15 የጦር መርከቦችን ክፉኛ ጎድታለች ወይም አስጥማለች። ባለፈው ሳምንት ሞስኮ በመርከቦቿ ላይ የደረሰውን ተደጋጋሚ ጥቃት ተከትሎ ሁሉንም የባህር ኃይል ንብረቶቿን ከአዞቭ ባህር እንድታስወጣ መገደዷ የዩክሬን ጦር ተናግረዋል። የሩሲያ የአገር ውስጥ ደህንነት አገልግሎት ኤፍኤስቢ በበኩሉ በቅርቡ የዩክሬን የቀረውን አውሮፕላንን ተሸካሚ አድሚራል ኩዝኔትሶቭን ለማጥቃት ያቀደችውን ሴራ ማክሸፉን ተናግሯል። እንደ አውሮፓውያን አቆጣጠር በ1985 የተሰራው መርከቧ ከ2018 ጀምሮ ጥገና ላይ ትገኛለች። ይህ በእንዲህ እንዳለ የዩክሬን ሰው አልባ አውሮፕላኖች በሩሲያ ዋና ዋና የአየር ማረፊያና የነዳጅ ማከማቻ ቦታዎች ላይ ያነጣጠሩ ጥቃቶችን መፈጸማቸው የዩክሬን ባለስልጣናት ገልጸዋል። ጥቃቱ ያነጣጠረው በሞዞቭስክ አየር ማረፊያ ሲሆን በቅርብ ጊዜ በዩክሬን ከተሞች ላይ ከፍተኛ ውድመት ያደረሱ ፈንጂዎች የተከማቹበት ስፍራ ነበር። የነዳጅ ወይም የጥይት ማከማቻ መጋዘኖች ከተመቱ በኋላ ኃይለኛ ፍንዳታና ከፍተኛ እሳት መነሳቱ ምስሎች አሳይተዋል። ሩሲያ ብዙዎቹን ሰው አልባ አውሮፕላኖች መታ መጣሏን ብትገልጽም የአካባቢው ባለስልጣናት በአየር ማረፊያ አካባቢ የአስቸኳይ ጊዜ አዋጅ አውጀዋል። በሮስቶቭ፣ ኩርስክ እና ቤልጎሮድ ክልሎች የሚገኙ የነዳጅ ማከማቻ ቦታዎችም ኢላማ ተደርገዋል። ጥቃቱ የተፈጸመው ሩሲያ በአንድ ሳምንት ውስጥ ብቻ ከ600 በላይ guided ቦምቦችን ወደ ዩክሬን ግዛቶች ከጣለች በኋላ ነው ሲሉ ፕሬዚዳንት ቮሎዲሚር ዜሌንስኪ ተናግረዋል። የሩሲያ አውሮፕላኖች ጥቃት እንዳይሰነዝሩ ዩክሬን ማገዷ ወሳኝ መሆኑን ገልጸዋል። ይህን ለማድረግም የሩሲያ የአየር ማረፊያዎች ማጥቃት በጣም ፍትሃዊ ነው ብለዋል። የዩክሬን አጋሮች ቀደም ሲል ሩሲያ ውስጥ የሚገኙ ኢላማዎችን በምዕራባውያን የጦር መሳሪያዎች እንድትመታ አልፈቀዱም ነበር። አሜሪካ ግን በቅርቡ በድንበር አካባቢ ያሉ አንዳንድ ኢላማዎችን እንድትመታ ለኪየቭ ፍቃድ ሰጥተዋል። በመጨረሻም ስፖርት። ኢትዮጵያ እንደ አውሮፓውያን አቆጣጠር በ1896 ሀ ተብሎ ወደ ተጀመረው ኦሎምፒክ መድረክ ብቅ ያለችው 60 ዓመታትን ዘግይታ ነው። የመጀመሪያ ተሳትፎዋን በ1956 በተካሄደው በ16ኛው የሜልበርን ኦሎምፒክ ነበር። አትሌቲክስ በኢትዮጵያ የውድድሩ ተሳትፎና ውጤት ትልቁ ድርሻ ይይዛል። በቦክስና በብስክሌት እሽቅድድም የተሳተፈችባቸው ጊዜያትም ነበሩ። በውሃ ዋና በጣም የሚቆጠሩ ስፖርተኞች ኢትዮጵያውያን ወክለው በኦሎምፒክ ተሳታፊ ሆነዋል። ፓሪስ ላይ ባለፈው ሳምንት ተጀምሮ እየተካሄደ ባለው 33ኛው የኦሎምፒክ ላይ ኢትዮጵያ በምትታወቅባቸው ውድድሮች ምርጥ ስፖርተኞቿ ይዛ ተሳትፋለች። ተሾመ ቀዲዳ በኢትዮጵያ ፕሬስ ድርጅት የበሪሳ ጋዜጣ የስፖርት አዘጋጅ ነው። ደራርቱ ቱሉ ካሸነፈችባቸው ከባርሴሎና ኦሎምፒክ ጀምሮ ከ3 አስርት ዓመታት በላይ የኦሎምፒክ ውድድሮችን ከስፍራው እና ከርቀት በቅርበት በጋዜጠኝነት ተከታትሏል። ኦሎምፒክ ሲባል ምንጊዜም ኢትዮጵያ ትጠብቃለች የሚለው ተሾመ፣ ይህም በኢትዮጵያ ዘንድ ብቻ ሳይሆን ዓለም አቀፍ መገናኛ ብዙኃን ጭምር እነ አበበ ቢቂላና ሌሎችም እያነሱ ተሳትፎዋን እና ተጠባቂነቷን በየጊዜው ይዘግባሉ። ኢትዮጵያ ከሜልበርን ኦሎምፒክ ውጭ በተሳተፈችባቸው ውድድሮች ውስጥ ሜዳሊያ ሳታገኝ የቀረችበት አጋጣሚ የለም። አንድ ሜዳሊያ ደግሞ ለኢትዮጵያ ብቻ ሳይሆን ለአፍሪካም የመጀመሪያ ናቸው። አበበ ቢቂላና ደራርቱ ቱሉ መውሰድ ይቻላል። ፋጡማ ሮባን በኦሎምፒክ የሴቶች ማራቶን አሸናፊ በመሆን ከአፍሪካ የመጀመሪያ ናት ይላል ተሾመ። ኢትዮጵያ በኦሎምፒክ መድረክ የምትሳተፍባቸው ውድድሮች አነስተኛ ቢሆኑ በውጤት ረገድ ግን ስመ ገናና ናት። እስካሁንም 23 የኦሎምፒክ ወርቅ ሜዳሊያዎች ስትወስድ እንዲሁም 12 የብርና 23 የነሐስ ሜዳሊያዎችን በማግኘት የ58 የኦሎምፒክ ሜዳሊያ ባለቤት ናት። በዚህ መሰረትም በኬንያና ከደቡብ አፍሪካ ቀጥላ በአፍሪካ በኦሎምፒክ ውድድሮች ከፍተኛ ሜዳሊያ በማግኘት ሶስተኛ ደረጃ ላይ ትመደባለች። እነዚህ ሁሉ ተደማምረው ኢትዮጵያ በኦሎምፒክ መድረክ ከተሳትፎ ባለፈ በተለይም ደግሞ በረዥም ርቀት ሩጫዎች እንድትጠበቅ ሆኗል። ኢትዮጵያ በኦሎምፒክ ላይ ሲሳተፉ ውጤት መጠበቅ የተለመደ ነው። እገሌ ይጠበቃል ሲባል ለወርቅ ሜዳሊያ ነው የሚጠበቀው የሚል ልማድ አለ። ለአንዳንድ ሀገሮች በኦሎምፒክ ተሳትፎ ብርቅ ሲሆን፣ ለብዙ ኢትዮጵያውያን ግን ከወርቅ ውጭ ያለውን ድል እንደ ጥሩ ውጤት ያለ መጠበቅ ነገር ይታያል። የኢትዮጵያ አትሌቲክስ በትውልድ ቅብብሎሽ ይታወቃል የሚለው ተሾመ፣ ከአበበ እስከ ቀነኒሳና ጥሩነሽ ድረስ በኦሎምፒክ እስከ ዓለም ሻምፒዮና ወርቅ ያመጣው ተብሎ ነው የሚጠራው። ምክንያቱም አበበም ማሞም ያሸንፋሉ ሲባሉ አሸንፈው ነው የሚመጡት ብሏል። ቀጥሎ እነ ምሩጽ ነበሩ። ኃይሌ፣ ደራርቱ፣ ቀነኒሳ፣ መሰረትና ጥሩነሽም የትውልድ ቅብብሎሽን አስቀጥለዋል። እነዚህ ተካፈሉ ማለት ወርቅ አለ ማለት ነው የሚለው ተሾመ፣ ከቅርብ ጊዜ ወዲህ ግን ተስፋ የሚጣልባቸው አንድ ወይም ሁለት አትሌቶች መሆናቸውን ጠቁሟል። እንኳን ሕዝብ ሚዲያውም በትክክል የሚያውቃቸው ውጤት አላቸው ብሎ የሚጠብቃቸው በጣም ጥቂቶች ናቸው። ለምሳሌ ቀነኒሳ ታላቅ አትሌት ነው። በአሁኑ ሰዓት ጉዳፍና ለሜቻ ናቸው። ከዚህ ውጭ ደግሞ ዮሚፍ ቀጀልቻ ነው ያለው። ሌሎች አትሌቶች አቅም የላቸውም ማለት አይደለም የሚለው ተሾመ፣ ከእነዚህ ውጭ ዛሬ ማታ ወርቅ ያመጣሉ ብለን ብንጠይቅ በጣም ያስቸግራል። አፍን ሞልቶ እከሌ ወርቅ ያመጣል ተብሎ የሚጠበቅ አትሌቶች በጣም ትንሽ ናቸው ሲል አክሏል። ለታምሩ የዘንድሮ ስብስብ ልምድ ያላቸውን እና አዳዲስ ስፖርተኞችን ያቀፈ ነው። ፓሪስ ለቀነኒሳ የመጨረሻው ኦሎምፒክ ተሳትፎ ሊሆን ይችላል የሚለው ታምሩ፣ በሜዳሊያ ይፈጽማል የሚል እምነት አለኝ ይላል። ይህም ቢሆን ግን ይላል ታምሩ፣ ችግሩ እያለ ነው አትሌቶቹ የሄዱት። ለዚህ ነው አንዳንድ ጊዜ ህዝቡ ተስፋ የሚቆርጠው። ምክንያቱም ትርምሱና አለመግባባቱ አትሌቶቻችን ላይ ከፍተኛ ጫና ይፈጥራል በማለት በውጤት ላይ ጫና ሊኖረን እንደሚችል ተሾመ ይጠቅሳል። የአትሌቶች ምርጫ ውዝግብ በውጤት ላይ ተጽዕኖ ያመጣል። እስካሁን ያኮረፈ ብቻውን የሚሰራ ቅሬታ ያላቸው አትሌቶች አሉ የሚለው ታምሩ፣ በግልጽ ለመናገር በተለይ ጉዳፍ በሶስት ርቀቶች መሮጧ እንዲሁም በሁለት ርቀቶች የመሮጥ ፍላጎት ያላቸው ዮሚፍና ጽጌ ገብረሰላማ መከልከላቸው ቅሬታ ፈጥሯል ብሏል። አትሌቲክስ ላይ አደጋ እያንዣበበ ነው የሚሉ አሉ። ይህ በግልጽ የሚታይ ነው። ኦሎምፒክና የዓለም ሻምፒዮና በመጣ ቁጥር መጠላለፍ ከቀጠለ አትሌቲክሱ አደጋ ላይ ነው ብሎ ተሾመ ያምናል። ነገር ግን ታምሩን ሆነ ተሾመ በዚህ ሁሉ ቅሬታና አለመግባባት ውስጥ በማለፍ ኢትዮጵያውያን አትሌቶች ውጤታማ እንዲሆኑ ይመኛሉ።